በሪያድ የተሰባሰቡት የአረብና የሙስሊም መሪዎች የእስራኤልን ጥቃት ማውገዛቸውና አፋጣኝ የተኩስ አቁም ስምምነት ይደረስ ዘንድ በአንድነት መቆማቸውን አስታውቀዋል። መሪዎቹ የመንግስታቱ ድርጅት የጸጥታው ምክር ቤትን በጋዛ ሰርጥ አስገዳጅ የተኩስ አቁም ድንጋጌን ያውጅ ዘንድም ጥሪ አቅርበዋል። በሪያድ የተሰባሰቡት የአረብ ሙስሊም መሪዎች ይህንን ሲሉ እስራኤል ከየመን ሀውቲዎችና ከሄዝቦላ የሮኬት አበላ እንደወረደባት ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሳውዲ አረቢያ አስተናጋጅነት ሪያድ ውስጥ የተሰባሰቡት የአረብና የሙስሊም ዓለም መሪዎች በጋዛ ሰርጥና በሊባኖስ ጦርነት ጉዳይ በጥልቅ መምከራቸውና አስቸኳይ የተኩስ አቁም ይደረስ ዘንድ አቋማቸው መሆኑን አሳይተዋል። በስብሰባው መክፈቻ ንግግር ያደረጉት የሳውዲ አረቢያው አልጋ ወራሽ ልዑል ሙሐመድ ቢን ሳልማን በጋዛ ሰርጥ የዘር ማጥፋት ወንጀል ፈጽማለች ያሏትን ኢዝራኤልን በጽኑ አውግዘው እስራኤል በሊባኖስ የያዘችውን ጦርነትም ቶሎ ታቆም ዘንድና በኢራን ላይ የፈጸመችውን ጥቃት አውግዘው የኢራንንም ሉዓላዊነት ታከብር ዘንድ በጥብቅ አስጠንቅቀዋል። በስብሰባው ላይ የነበሩት የግብፁ ፕሬዚደንት አብዱልፈታህ አልሲሲ ድፍን የመካከለኛው ምስራቅ ቀጠና በወሳኝና መስቀለኛ መንገድ ላይ ቆሟል ሲሉ አስጠንቅቀዋል። የዮርዳኖሱ ንጉሥ አብዱላ ሁለተኛም በበኩላቸው በቀጠናው ዘላቂ ሰላም ይሰፍን ዘንድ ለማድረግ የሁለት ሀገር ስልትን አሊያም እነርሱ two state solution ይሉታል፣ ያ ተፈጻሚ መሆን አለበት ነው ያሉት። ንጉሱ በንግግራቸው በጋዛ ሰርጥ የንጹሐን እልቂት የዓለም አቀፉን ሕግ የሚጻረር ግብር ነው ሲሉ ምሬታቸውን ገልጠዋል። የቱርኩ ፕሬዚደንት ረሲብ ታይብ ኤርዶሃንም በበኩላቸው እስራኤል የምስራቅ ኢየሩሳሌምን ጠቅልላ ለመያዝና ከዚያም ውጭ ያሉ ሌሎች ስፍራዎችን ለመውሰድ ስልታዊ ቀመር ይዛለችና የተቀናጀ ዓለም አቀፋዊ እርምጃ ሊወሰድባት ይገባል ነው ያሉት። ሌሎች የቀጠናው ሀገራት መሪዎች የሶሪያው ፕሬዚደንት ባሽር አልአሳድ፣ የፍልስጤማኑ ፕሬዚደንት ማህሙድ አባስና የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ በስብሰባው ላይ ጠንካራ የተባለ መልእክት ያስተላለፉ መሆኑን የተገለጠው። የአረብና ሙስሊም ሀገራት መሪዎች የሪያድ ስብሰባ ከዚህም በዘለቀው አቋሙ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ ሰርጥ አስቸኳይና አስገዳጅ የተኩስ አቁም ስምምነት ይደረስ ዘንድም ነው ጥሪ ያስተላለፈው። የአረብ ሊግና የኢስላማዊ ትብብር ድርጅትም ከቀድሞው ጀምሮ የእስራኤልን ጦርነት ይቆም ዘንድ በተደጋጋሚ ማውገዛቸውና የተቀናጀ አቋም እንደሚያስፈልግ ሲገልጡ እንደነበር አይዘነጋም። በሪያድ የተሰባሰቡት መሪዎች ከአንድ ዓመት በላይ የተቆጠረለት የጋዛ ሰርጥ ጦርነት አድማሱን እያሰፋ በሊባኖስ ምድር መዝለቁን እንዲሁም የኢራቅን የሶሪያንና የኢራንን ሉዓላዊነት መዳፈሩን አንስቶ ዓለም አቀፋዊና የማያዳግም እርምጃ ሊወሰድ ይገባል ሲል የጸና አቋሙን ገልጧል። ከዚህ ሁሉ ዓለም አቀፋዊ ውግዘት ባሻገር እስራኤል በሊባኖስ በገባችበት ጦርነት ከ3200 በላይ ሰዎች መገደላቸውና ከ13,800 በላይ ሰዎች መቁሰላቸው፣ ወዲያም በጋዛ ሰርጥ ጦርነትም ከ43,600 በላይ ሰዎች ሕይወታቸውን ማጣታቸውና ከ102,000 በላይ ሰዎች በጽኑ መቁሰላቸው ሲገለጥ፣ ከእስራኤልም ወገን ቢሆን አሃዛዊ ቁጥሩ ያለመነገሩ ካልሆነ በስተቀር በብዙ ሺህ የሚቆጠሩ ሰዎች መገደላቸውን የሚያሳዩ አካላት አሉ። ጦርነት እንደ ኳስ ሜዳ በቃላት መወራወርና በጭብጨባ ገብተው የሚወጡበት ሜዳ አይደለም። ብዙዎች ውድና ክቡር ወዲያም አንድያ ሕይወታቸውን የሚያጡበት የሞት ቀጠና ብቻ መሆኑን መገንዘብ ነው። አንድ ዓይን ያለው በአፈር አይጫወትም ወይም አንድ ጥርስ ያላት በዘነዘና ትነቀስ አያምራትም። ጦርነት የጦር መሳሪያ ገዝተው በሰው ላይ ሊተኩሱበት የሚገባበት ሰፊ በር ሊመስል ይችላል፣ ግን ደግሞ ሲወጡ ጠባብ በር ነው ይሉታል ተንታኞቹ። የጋዛ ሰርጥን ጦርነት በማውገዝ ብቻ የሚያስቆሙት አልሆነም። መንግስታት ተቀናጅተውና ተረባርበው እንደ ሪያዱ ስብሰባ በጽናት ቆመው መፍትሄ ሊሹለት ይገባል የሚሉት ብዙዎች ናቸው። እስራኤል በጋዛ ሰርጥና በሊባኖስ ከገባችበት ጦርነት አንጻርም የእሳት ቀለበት ከቧታል የሚባለው፣ ያውም ከሊባኖስ የሄዝቦላ፣ ከኢራቅ የካታይብ ሄዝቦላና የኢስላሚክ ሬዚስታንስ፣ ከየመን የሀውቲዎች እንዲሁም የሌሎችም ኃይሎች በጋዛ ሰርጥ የያዘችውን ጦርነት ታቆም ዘንድ ከማውገዝና ከማስጠንቀቅ ባለፈ በእሳት ቅዝምዝም ሲተገትጓት ይታያል። የሀውቲ ኃይሎች ትናንት በማዕከላዊ እስራኤል የሚሳይል ጥቃት መፈጸማቸው ሲነገር የእስራኤል የሚሳይል መከላከያ አሬይ የሀውቲዎችን ሚሳይል ማምከኑ ተገልጧል። ይሄ የእሳት ቀለበት ወይም Ring of Fire ይሉት የጥቃት ቀመር ታዲያ የኢራን ነው ሲል የ Defense of Democracies ዘገባ በስፋት ያትታል። የአይሁዳዊቷን ሀገር በእሳት ቀለበት መዘፈቅ የሚል አንድምታና ግብ ያለው ሲሆን ትናንትና ሀውቲዎች ያንን የሚሳይል ቅዝምዝማቸውን ማውረዳቸው ሲገለጥ፣ የኢዝራኤል የሚሳይል መከላከያዎች ደግሞ ሚሳይሉን ከኢየሩሳሌም ከተማ ውጭ በሚገኘው የቤይት ሻሜሽ መትተው ማክሰላቸውን የተሰማው። ሁለተኛው የሀውቲዎች ሚሳይል ኢላማው ያደረገው ደግሞ የኢዝራኤልን ጦር ኃይል ማዘዣ ሰፈር በሆነው የናሃል ሶሬክ መሆኑ ሲገለጥ፣ ስፍራው የጦር ኃይሉ ግዙፍ የጥይት ማከማቻ እንደሆነም ነው የሀውቲዎች ቃል አቀባይ ያህያ ሳሪያ ያስታወቁት። የሄዝቦላ ኃይሎች በበኩላቸው ትናንትና ከ190 በላይ ሮኬቶችን በሰሜናዊ ኢዝራኤል ላይ ማዝነባቸውን የተነገረው። በዚያ የትናንትናው የሄዝቦላ ጥቃትም ሰባት ኢዝራኤላውያን ክፉኛ መጎዳታቸውን የተገለጠው። በኢራን እንደሚደገፉ የሚነገርላቸው በኢራቅና በየመን ያሉት ኃይሎች በኢዝራኤል ላይ የተጠናከረ ጥቃታቸውን ተያይዘውታል ሲል ዘገባው ያሳያል። ከሄዝቦላ የወጣው መግለጫ እንደሚያትተው ደግሞ በትናንትናው የሮኬት ጥቃት የጽዮናዊት ኢዝራኤልን አምስት የሰፈራ መንደሮችና ሁለት የወታደራዊ ማዘዣዎችን አውድሜያለሁ ነው ያለው። እስራኤል በወገኗ በሰሜናዊ ሊባኖስ በፈጸመችው ከባድ የአየር ጥቃት 10 ሰዎችን መግደሏ ተነግሯል። ይህ በእንዲህ እንዳለ የፓኪስታኑ ጠቅላይ ሚኒስትር ሼህባዝ ሸሪፍ አንድ ጥያቄ አንስተዋል። ያውም እስከ መቼ ነው ዓለም የጋዛ ሰርጥን ጉዳይ የሚተወው ሲሉ። ጠቅላይ ሚኒስትሩ በጋዛ ሰርጥ አስቸኳይ የሆነ የተኩስ አቁም ስምምነት ይደረስ ዘንድም በቁጣ ስሜት ጥሪ አቅርበዋል። ይህንን ሁሉ ውግዘትና የማስጠንቀቂያ መልእክት የሰሙት አዲሱ የእስራኤሉ የመከላከያ ሚኒስትር ጌዲዮን ሰዓር መግለጫ ሰጥተዋል ሲል አናዶሎ እንዲህ አቀነባብሮታል። እስራኤል ምናልባትም የኢራንን የኒውክለር ተቋማት ልትመታ ትችላለች። የሊባኖስ የተኩስ አቁም ጉዳይም ቢሆን የሚቻል አይመስለኝም ነው ያሉት። ይባስ ሲሉም የእስራኤሉ የገንዘብ ሚኒስትር ቤዛለል ስሞትሪችም እንዲህ አሉ ይላል TRT World በበኩሉ። የዚህ አሁን የሚብተው የ2025 የአውሮፓውያኑ ዘመን እስራኤል በዌስት ባንክ ላይ ሉዓላዊነቷን የምታውጅበት ጊዜ ይሆናል ሲሉ አስረግጠዋል ነው ያለው። እስራኤል የዌስት ባንክን ጠቅልላ የምትይዝ ከሆነ ደግሞ የፍልስጤም እንደ ሀገር የመመስረት እቅድ ያበቃል ማለት ነው። ግን ደግሞ የየትኛው የዓለም ክፍል በዚህ ውሳኔ ይስማማል የሚለው ሌላ የሚጠበቅ ጉዳይ ሆኗል። ስሞትሪች በሃይማኖታዊ ጽዮኒዝም ፓርቲ ስብሰባ ላይ ነው ይህንን የተናገሩት። ሰውየው ባለፈው ሳምንት ለተመረጡት የአሜሪካው ፕሬዚደንት ዶናልድ ትራምፕም እንኳን ደስ ያለዎት ብለዋቸዋል። አረ ለመሆኑ የዚያን ቀጠና ቋጠሮ ምንና ማን አመሰቃቀለው? የመፍትሄውስ ነገር ቢሆን ከምድር ወይስ ከሰማይ? ዛሬም በጥያቄ ብቻ ያለ ጉዳይ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ፓኪስታን ኦብዘርቨርን፣ ጋልፍ ቱዴይን፣ ሳባ ኒውስን፣ ቢቢሲን፣ ፓኖራማን፣ ጀሩሳሌም ፖስትና ቢዝነስ ሬከርደርን ተጠቅመናል።